ሰላም የቲክቶክ ቤተሰቦቼ፣ ዛሬ የማቀርብላችሁ የህግ ምክር ፍርድ ቤት ቀርበው ካልጸደቁ ውጤት የማይኖራቸውን ውሎች በተመለከተ ይሆናል። እንግዲህ በመርህ ደረጃ ተዋዋይ ወገኖች የፈለጋቸውን ውል መዋዋል ይችላሉ። ይህንንም ፍርድ ቤት ሄደው ማጸደቅ አይጠበቅባቸውም፣ ውልን ማለት ነው። ነገር ግን አንዳንድ ጊዜ ግን የምናደርጋቸው ውሎች ፍርድ ቤት ሄደው መጽደቅ የግድ የሚያስፈልግበት ሁኔታ ይኖራል። ከእነዚህም ውስጥ ዛሬ ሶስቱን አቀርብላችኋለሁ። የመጀመሪያው እንግዲህ ባልና ሚስት በትዳር ላይ ባሉበት ወቅት የሚያደርጓቸው ማናቸውም የስጦታ ውሎች ፍርድ ቤት ቀርበው መጽደቅ አለባቸው። ፍርድ ቤት ቀርበው ካልጸደቁ የስጦታ ውሉ ህጋዊ ውጤት አይኖረውም። ለምሳሌ ባልና ሚስት በትዳር በሚኖሩበት ጊዜ ባል ለሚስት የሆነ ስጦታ ሊሰጣት ይችላል። ለምሳሌ መኪና በስጦታ ሰጥቷት ውል ሊዋዋሉ ይችላሉ። ሚስትም ለባል እንደዚሁ የሆነ ንብረት ልትሰጥና ውል ሊዋዋሉ ይችላሉ። በመሃል ግን አለመግባባት ተፈጥሮ ፍቺ ቢፈጸም ወይም ደግሞ አንደኛው ተጋቢ በሞት ቢለይ ይህንን ውል መሰረት በማድረግ ንብረቱ በስጦታ የተሰጠኝ ነው ብሎ ጥያቄ ማንሳት ተቀባይነት አይኖረውም። ምክንያቱም ይህ ውል ፍርድ ቤት ቀርቦ እስካልጸደቀ ድረስ ተቀባይነት አይኖረውም። ሁለተኛው እዚሁ ጋር ከቤተሰብ ጉዳይ ጋር የተያያዘ ነው። እሱ ምንድነው? እንግዲህ በቤተሰብ ህጉ አንቀጽ 57 ላይ ከጋብቻ በኋላ የሚገኙ በውርስ የሚገኙ ማናቸው ንብረቶች በውርስ ያገኘው ተጋቢ የግል ንብረት ሆነው እንደሚቀጥሉ ህጉ በግልጽ ያስቀምጣል። ነገር ግን እዚህ ላይ ተጋቢዎች ይህ በውርስ የተገኘው ንብረት የጋራ ይሁን ብለው የሚስማሙ ከሆነም ይህንን ውል ፍርድ ቤት ሄደው ማጸደቅ አለባቸው። ምክንያቱም ከጋብቻ በኋላ በውርስ ያገኘሁት ንብረት የጋራ ንብረታችን ነው ብለው ቢዋዋሉ እንኳን ይህንን ውል ፍርድ ቤት ሄደው ካላጸደቁት በስተቀር ህጋዊ ውጤት አይኖረውም። ሶስተኛ የጉድፍቻ ውል ነው። እንግዲህ ጉድፍቻ የሚጸድቀው ፍርድ ቤት ነው። በቤተሰብ ህጉ ላይ የተቀመጡት መስፈርቶች ከተሟሉና ያሉት ቅድመ ሁኔታዎች ከተሟሉ ፍርድ ቤቱ ጉድፍቻ ውሉ አስፈላጊ ነው ብሎ ባመነበት ሰዓት የጉድፍቻ ውሉን ያጸድቀዋል። ነገር ግን ከዚህ ውጪ አንድ ልጅ ለ30 ወይም ለ40 ዓመት አንድ ቤት ውስጥ በመቆየቱ ብቻ ቤተሰቦቼ ናቸው ወይም ደግሞ እነሱ ደግሞ አይ የጉድፍቻ ልጃችን ነው፣ ለ30 ለ40 ዓመት አብሮ ኖሯል ብለው የሚያቀርቡት ጥያቄ ተቀባይነት የለውም። ልጁም ቢሆን ለ30 ለ40 ዓመት አብሬ የኖርኩ በጉድፍቻ ኖሬያለሁኝ እና የሟች ውርስ ለኔም ይገባኛል፣ ከሌሎች ተወላጆች ጋር እኩል መብት አለኝ ብሎ የሚያቀርበው ጥያቄ ተቀባይነት የለውም። ምክንያቱም የጉድፍቻ ውል ለመባል የግድ በፍርድ ቤት መጽደቅ የሚጠበቅበት ስለሆነ። አመሰግናለሁ።